ሁሉም ነገር ተስተካክሎ የምፈልገው ጉዳይ ከግብ የደረሰው እንደዚህ ነበር።
Hello፣ በተደጋጋሚ ደውዬልህ ነበር። በዚህ መልኩ መተዋወቃችን ዋጋ እንደሚያስከፍለን ማወቅህ ጥሩ ነው። Hello hello።
ለትዳርሽ ታማኝ እንደሆንሽ አውቃለሁ። ግን ይሄ የተጀመረው የተወሳሰበው የነገር ናዳ ከተናደብሽ ምን ሊፈጠር እንደሚችል ማወቅ አልችልም።
እሱን ተወው። አንተ ብቻ እኔ እናንተ እዚህ የጀመርነውን ሚስጥራዊ ሀሳብ ከአንተ እንዳይሾልክ ብቻ ጠብቅ።
እሺ፣ ሰራተኛሽ እንዴት ናት?
በቃ በተገናኘን ቁጥር ስለ እሷ ነው የምትጠይቀኝ።
ምን ላርግ ብለሽ ነው? ዝም ብዬ ሳስባት እኮ በቃ የሆነ ነገር ነው የምትመስለኝ።
ምን ትመስላለች?
አላውቅም። አለ አይደል የሆነ ነገር፣ እኔ እንጃ እባክሽን፣ የእሷ ልጅ መግለጽ በጣም ይከብደኛል።
ታስቀኛለህ እኮ። ጭራሽ ለመግለጽ የምትከብድን ሴት ማድነቅ ትንሽ አይከብድም?
ምን ላርግ ብለሽ ነው? ያው ማድነቅ መሰልጠን ነው ስለሚባል በዚህ እንኳን ትንሽ ሰልጠን ልበል ብዬ እኮ ነው።
ለማንኛውም ግን ሁሉም ነገር በተነጋገርነው መሰረት ነው የሚቀጥለው። እሺ?
አረ እንዳታስቢ፣ ሁሉም ነገር አሪፍ ይሆናል። እሺ።
እንዴ አንቺ እዚህ ደግሞ ምን ትሰሪያለሽ?
አይ ምንም፣ ዝም ብዬ ነው።
በይ ዞር በይ ወደዛ።
እሺ።
እሺ፣ ምን እያሰብሽ ነው? ማለቴ ስለ እኔና ስለ አንቺ።
ምንም የተቀየረ ነገር የለም። ያው እንደቀጠለ ነው።
ይኸው ጠብቀኝ አልሽኝ። ይኸው እየጠበቅኩሽ ነው። እየጠበቅኩሽ 3 ወር ሞላ።
ምን መሰለህ ውዴ፣ አሁንም ቢሆን እንድታምነኝ እፈልጋለሁ። በቃ ትንሽ ጊዜ ብቻ ስጠኝ። ትንሽ እኮ ነው።
እሺ።
ምን ነው ዝም አልክ? ችግር አለ እንዴ?
አይ ምንም የተፈጠረ ችግር የለም።
አለ አይደል? የሆነ የተረበሽክበት ነገር ያለ ስለመሰለኝ ነው። ምን ነው መስሪያ ቤት ችግር አለ እንዴ?
ኧረ ምንም ችግር የለም። ችግር የለም የኔ ቆንጆ።
ውይ ማሬ፣ አስጨነቅከኝ እኮ በጣም።
የኔ ፍቅር አስጨነቅኩሽ አይደል? አይዞሽ፣ ሰላም ነኝ፣ ደህና ነኝ።
እሺ። Hello፣ አይሰማም? አዎ ሁለቱም አሉ። እሺ። አይ ዛሬማ መሆን የለበትም። በቃ እሺ፣ እሺ፣ ቻው።
እናቴ በህይወት ብትኖር ኖሮ ትወቅሰኝ ነበር። አሁንም አሁንም ግን መንፈሷ እያስጨነቀኝ ነው።
አሁንም በዚህ ጉዳይ ልታወራኝ ነው ውዴ? ተነጋግረን ጨረስን እኮ።
አንቺን ደስ ካለሽ እሺ፣ ችግር የለም እጠብቅሻለሁ። ግን ጊዜው እየሄደ ነው።
አታስብ፣ ትንሽ ወራት ብቻ ትንሽ።
የእናቴን ህልም ማሳካት እፈልጋለሁ።
ችግር የለውም፣ ሁሉም የምትፈልገው ነገር ይሆንልሃል። አሁን የቀረበው ምግብ እንብላ።
እሺ።
ይቅርታ አስቆየሁሽ አይደል?
ትንሽ ብትቆይ ኖሮ ጥዬ ልሄድ ነበር።
እቃውን አገኘሽ?
ቅድም ደውዬልህ የነበረው እኮ አትምጣ ልልህ ነበር።
እና ታዲያ የት አለ? አይ አለም፣ አንቺን እኮ መግለጽ የሚያቅተኝ ለዚህ እኮ ነው። ደግሞ ይሄ ነገር ሚስጥር ነው። እሺ አደራሽን።
በቃ እሺ፣ በቃ ቻው።
በይ እሺ ሂጂ በቃ።
Hello ሲሳይ፣ ወይዬ፣ ሁሌ አንተ ደግሞ ስትደውልልኝ ሰውዬ አብሮኝ ነው። እሺ እሺ፣ በቃ አገኘሃለሁ። ቻው ቻው ቻው። እሺ በቃ እሺ።
ምን ነው?
አይ ምንም።
ታዲያ ስልክ ለማውራት ከኔ ፊት መራቁ ለምን አስፈለገ?
አንተ እንዳሰብኩ አላሰብኩም። ግን ምን አስበህ ነው?
እኔ ምንም አላሰብኩም።
መቀናቱ ነው። እየቀና ነው።
አይ እንደዛ አይደለም።
የእኔ ውድ ባልማ እንደዚህ ሲሆንብኝ እንደማየት ደስ አይለኝም። ለምንድን ነው እንደዚህ አፋጥነህ የጠራኸኝ?
አይ ትንሽ የተፈጠረ ችግር አለ።
ምን ተፈጠረ?
ክፍለ ሀገር አባቴ በጠና ታሟል። ከዚህ በኋላ በህይወት ይኑር አይኑር አላውቅም። ስለዚህ የጀመርነውን ሚስጥራዊ ነገር መተው አለብን።
ምን?
አዎ ሄለን፣ በጣም ይቅርታ፣ ምንም ማድረግ አልችልም።
ይሄን ነገር እኮ እኔ እናንተ ቃል ገብተን ነበር የጀመርነው። እንዴት ብቻዬን ትተወኛለህ?
ቆይ አንቺ በእኔ ቦታ ብትሆኚ ምን ልታደርጊ ትችያለሽ?
እኔ እንጃ።
አዝናለሁ። ሁሉንም ነገር ትቼዋለሁ። እሺ
እሺ በቃ ምንም ማለት አይደለም። እሺ።
ተው፣ ሚስት ትመጣለች። ተው
ምን ችግር አለው? ይሄ የተለመደ ነው። እኔና አንቺ ጋር
ቢሆንም እኔ እኮ የሴቶች ጉዳይ ላይ ስለሆንኩ ነው። ተው።
ታዲያ እንደዛ አትይኝም እንዴ?
ይህ ሁሉ ሚስጥር ለእኔ ህይወት የተሻለና ውጤታማ የሚያደርገው አንዱ የህይወት አካል ነው። ይኸውልሽ ሁሉንም ነገር አስተካክዬ ጨርሻለሁ። አየሽ አይደል ጎበዝ ደላላ መሆኔ እንዴት እንደጠቀመኝ።
እኔ እንጃ። ግን ቆይ ከዚህ በኋላ ምን ሊፈጠር ይችላል?
ያው የሚፈጠረውን አብረን እናያለና።
እኔ ግን ፈርቻለሁ።
እንዴ ከዚህ በኋላ ምን እንዲፈጠር ነው የምትፈሪው? ይልቅ እዚህ ድረስ የመጣሁት የባለቤቷን ስልክ እንድትሰጪኝ ነበር።
እሺ።
ወይ አለ አየሽ፣ ለዚህ ውለታሽ የማደርግልሽ ነገር አታውቂም። እሺ
እንዴ እንደዛማ አትበለኝ። እናቴ ታማ በነበረ ጊዜ እኮ የዋልክልኝን ውለታ መቼም ቢሆን አልረሳውም። ለማንኛውም ያዝ።
እሺ።
09
እሺ።
11
11
09።
አመሰግናለሁ። እሺ በቃ እደውልልሻለሁ። ራስሽን ጠብቂ።
በቃ ቻው።
ሄሎ።
ሄሎ፣ አቶ ደምሴ፣ የሄለን ባለቤት?
አዎ ነኝ። ማን ልበል?
እኔን እንኳን አታውቀኝም። ነገር ግን የህይወትህ አስፈላጊ ነገር እጄ ላይ ገብቷል።
ማለት ምን?
የጸዳል ፋብሪካ የአክሲዮን ታሪኩን በደንብ ታውቀዋለህ አይደል?
ቆይ አንተ ማን ነህ?
ማንነቴ ለጊዜው ይቆይ። እሺ።
ሄሎ ሄሎ።
ተበላሁ።
ጉድ ተሰራ። ሄሎ፣ በተደጋጋሚ ደውዬልህ ነበር። በዚህ መልኩ መተዋወቃችን ዋጋ እንደሚያስከፍለን ማወቅህ ጥሩ ነው። ሄሎ ሄሎ።
ምን ነው? ለምን ብትፈልጊኝ ነው ከቤት ውጭ እዚህ ያመጣሽ?
አይ የማወራሽ ነገር ስላለኝ ነው።
ምን?
አይ ቀለል ያለ ነገር ነው። ምን መሰለሽ፣ የቤታችንን ነገር ታውቂዋለሽ። ስለዚህ ከባለቤቴ ጋር
ከጋሼ ጋር ምን?
ያው ማለቴ ምን መሰለሽ፣ ከሱ ጋር ለየት ያለ ቀረቤታ አላችሁ እንዴ?
እንዴ ምን እያልሽኝ እንደሆነ አልገባኝም።
እያልኩሽ ያለሁትማ ከባለቤቴ ጋር ሌላ ለየት ያለ ግንኙነት አላችሁ?
እንዴ እኔ እኮ እንደ ቤተሰብ ነው የማያችሁ። ቆይ እዚህ ድረስ ያመጣሽኝ ይሄን ልትጠይቂኝ ነው?
አዎ።
እንዴ እኔ እንዴት እንደዚህ አይነት ግንኙነት ሊኖረኝ ይችላል? እኔ ምንም አይነት ግንኙነት የለኝም።
እሺ።
ምን ነው ችግር አለ እንዴ?
አይ ዝም ብዬ ለማወቅ ያክል ነው።
በዚህ ጉዳይ እንኳን ሀሳብ እንዳይገባሽ። እኔ እኮ ቤተሰብ ማለት ነኝ።
እሺ በቃ ጠጪ።
እሺ፣ ምን እያሰብሽ ነው? ማለቴ ስለ እኔና ስለ አንቺ።
ምንም የተቀየረ ነገር የለም። ያው እንደቀጠለ ነው።
ይሄ ፍርድ ቤት የምትለውን ሀሳብ ትተህ ለምን ለመስማማት አንሞክርም?
ትሰማኛለህ? ከክፍለ ሀገር እዚህ ድረስ የመጣሁበት ዋነኛ ምክንያት የወንድሜ ደም ፈሶ እንዳይቀር ብዬ ነው።
የምትለው ነገር ሁሉ እኮ ገባኝ። መስማማት እንችላለን። አልበለዚያ ግን የሚፈጠረው ጥሩ አይሆንም።
ልክ ያልሆነው ያኔ ነው። የተፈጠረውን ሁሉ ታውቃለህ አይደል?
ስለ መፍትሄው ብናወራ አይሻልም?
መፍትሄ? ትሰማኛለህ? መፍትሄው አንድና አንድ አንተን ተጠያቂ ማድረግ ነው።
እሱ አዋጭ ሀሳብ አይደለም።
ለእኔ አዋጭ ነው። ይኸውልህ ደግሞ ባለቤትህን በደንብ አድርገህ አመስግንልኝ እሺ?
ማለት ምን?
ጨርሻለሁ። እሺ።
ምን ሆነሽ ነው?
እኔ እንጃ እትዬ፣ ድንገት ወደ ላይ አለኝ። የበላሁት አልተስማማኝ መሰለኝ።
አሁንም የምፈልገው ጉዳይ አላበቃም። ሌላም ነገር አለ።
ውዴ፣ ምነው ዝም አልክ? አሁንም በዛ ጉዳይ የተጨነክ ነው?
ለእናቴ ቃል የገባሁት ብቻ ሳይሆን ሌላ ብዙ የሚያስጨንቀኝ ጉዳይ አለ።
አትጨነቅ ውዴ፣ እኔ ወስኛለሁ።
ምኑ?
ከ3 ወር በኋላ ምናምን ያልኩትን ትቼዋለሁ። ልጅ እንድንወልድ ወስኛለሁ።
የምር ወሰንሽ?
አዎ።
እናቴ ኖራ ዘሬን መተካቴን አይታ ቢሆን ኖሮ እንዴት በተደሰተች።
ስራ ለመስራት ብዬ ይህንን ያህል ጊዜ መቆየቴ ውዱ ባሌንማ የሚያስከፋው ከሆነ ቢቀርስ?
እሺ እሺ፣ የኔ ቆንጆ።
Hello፣
ይቅርታ በጠዋት ደወልኩኝ መሰለኝ።
አባት እንዴት ናቸው? ከክፍለ ሀገር ተመለስክ እንዴ?
ባለቤትሽ ምንም አልነገረሽም እንዴ?
ምን ነው?
ለማንኛውም ደላላ ነኝ ብዬ ተዋወቅኩሽ ለሴራው ጥቅም ብዬ ነው።
አልገባኝም።
እሱን ባልሽ ያስረዳሽ። በነገርሽ ላይ አንቺ ግን በጣም ጠቅመሽኛል። የእኛ ሚስጥር እንዳይወጣ ባለቤትሽን ልናሳስረው የነበረው ነገር ግን እውነት ሊሆን ይችላል።
አሁንም አልገባኝም።
መልካም ቀን ይሁንልሽ። በይ ደህና ሁኚ።
Hello።
አልገባኝም። ሁሉንም ነገር እንድታስረዳኝ እፈልጋለሁ።
እኔም ከአንቺ እስኪመጣ እየጠበቅኩ ነው።
ንገረኝ።
እኔና የሲሳይ ታላቅ ወንድም አንድ አክሲዮን አብረን አቋቁመን ነበር። በመሀል ላይ በጥቅም ያለመግባባት ተፈጠረ። ግን እኔ በማላውቀው ከጀርባዬ እኔን በሰዎች ሊያስገድለኝ ነበር። ይህን እንደደረስኩበት ሳይቀድመኝ እኔ ቀደምኩት።
ምን? እና አስቦበትና አቅዶ ነው ለዘመናት ወዳጅ መስሎ ቀርቦኝ የቀመረብኝ?
እኔ እሱ ከሞተ በኋላ ሐሰተኛ ሰነድ በራሴ ስም አዘጋጅቼ ነበር። በሐሰተኛ ያሰራሁት ሰነድ እሱ እጅ ገብቷል።
እንዴት?
እሱንማ አንቺን ልጠይቅሽ።
ቆይ እየጠረጠርከኝ መሆኑ ነው?
ቆይ ከእሱ ጋር ያቀድሽው ምን ነበር? ንገሪኝ እስኪ።
ምንም።
የነገረኝን እንድደግመው አታድርጊ።
የሆነ ጊዜ አንተ ስህተት ሰርተሃል አስብዬ አንተን ማሳሰርና ካንተ ለመራቅ ነበረ። ግን እሱ ደግሞ ስህተት ነው።
ለምን ይሄን አደረግሽ? እኔ ምን አጉድዬብሽ?
የልጅ ጉጉት ፍላጎቴ አልነበረም። ያ ደግሞ ስህተት ነው። እባክህን ይቅር በለኝ።
አሁን እሳት ላይ ነው የተጣድኩት። እሱ ጋር ያለው ትክክለኛ መረጃዎች ለህግ ከደረሰ እኔ አበቃልኝ ማለት ነው።
አያበቃም።
እሺ ምን ማድረግ አለብኝ?
ሳትቀደም መቅደም ትችልበት የለ እንቅደመው።
ይሄን ያህል እኮ እኔን መፈለግ ትክክል አይደለም። አትደውይልኝም ነበር?
በተደጋጋሚ እኮ ደወልኩልህ። ቆይ መች ስልክ ታነሳና?
እኔም እኮ ደወልኩልሽ። እሺ በሰላም ነው?
እኔ እንጃ ሳልጸንስ አልቀርም።
ምን? ከማን?
እኔ እንጃ። እኔ ያው ከጋሼ ጋር ነው።
ከሄለን ባለቤት ጋር?
አዎ።
የባሰው መጣ።
ግራ ቢገባኝ እኮ ነው የደወልኩልህ።
እንዴት አለም፣ እንዴት በዚህ ልክ ትሳሳቻለሽ?
እኔ እንጃ በጣም ተጨነኩኝ እኮ።
ቆይ ግን እንዴት ፋይሉ እጁ ሊገባ ቻለ?
እኔ እንጃ፣ እኔ እንጃ።
አለምስ? አለም አለም
ወጣለች እባክሽ፣ ቅድም ነው የወጣችው።
እዚህ ቤት ያለነው ሶስታችንን። ፋይሉ እግር አውጥቶ አይሄድም።
እና አለም ነች እያልሽኝ? እኔ እንጃ፣ እኔ እንጃ።
እና እኔ ልጠረጥረኝ ነው?
ልታሳስርኝ እንደነበር አትርሺው እንጂ።
የኔ ውድ እመነኝ፣ አሁን ሁሉም ነገር አውቀነዋል። ውሳኔያችን ደግሞ ልክ ነው።
ለዛሬ ተርፈናል። ውጤትሽ ነፍሰ ጡር እንዳልሆንሽ ያሳያል። ግን ደግሞ ነፍሰ ጡር ነኝ እንድትይ እፈልጋለሁ።
ኧረ እባክህ።
ያው ከዋልኩልሽ ውለታ አንጻር ይሄ በጣም ትንሽ ነገር ነው እና እባክሽን ይህንን ብቻ እሺ በይኝ። ከዚህ በኋላ ምንም አላስቸግርሽም። ለአንዴና ለመጨረሻ ጊዜ ብቻ ይህንን ውለታ ዋይልኝ እባክሽን። ድጋሚ አላስቸግርሽም። እሺ?
ድጋሚ ችግር ውስጥ ልከተኝ ነው አይደል?
አለም አታነሳም። የት ሆና ነው?
ቆይ ቆይ ግን ምን እየተደረገ ነው? ምን እየተሰራ ነው?
እስቲ ባንተ ሞክርላት።
አታነሳ።
በቃ ጠፍቶ ነው። አምኜክ ነበር እኮ ግን። ቆይ ግን እንዴት ነው እንደዚህ ጉድ ምትሰራኝ?
አትሰሚኝም እንዴ ሄለን? ባለቤትሽ ነፍሰ ገዳይ ነው፣ ነፍሰ በላ።
ለካ ከጠላቴ ጋር ነበረ በራሴ ላይ ችግር ስፈጥር የነበርኩት። ከዚህ ችግር ነፃ የምንሆነው ፋይሉን ስትመልስልኝ ብቻ ነው።
ይኸውልሽ ባለቤትሽ እኮ የወንድሜ ገዳይ ነው። ይህንን ነገር በፍጹም እንዳደርግልሽ አትጠይቂኝ። እኔ የምፈልገውን ፋይል አግኝቻለሁ። ስለዚህ ምንም ነገር አላደርግም።
እሺ እንደራደር።
መቼም መቼም ቢሆን አልደራደርም። እሺ?
እባክህ እባክህ ልለምን፣ እባክህን በእናትህ።
ይሄ ሁሉ ነገር መፈጠር አልነበረበትም። ቆይ አንቺ ለምን አትጠነቀቂ? ኧረ እኔ በእነዚህ ነገር ላብድ ነው።
እኔ ይሄንን ምኑን ተረድቼ፣ ቆይ ምኑንስ አውቄው?
በቃ አስወርጁ።
ምን?
አዎ አስወርጂ።
እንዴ እንዴት እንደዛ ትለኛለህ?
ባለቤቴ ልጅ ልትሰጠኝ ነው። እሷ ልጅ ከሰጠች ሌላ ምንም አልፈልግም።
እኔ እንጃ፣ እኔ ይሄንን ነገር ማድረግ የምችል አይመስለኝም።
የሰማሁት ነገር ሁሉ እውነት ነው?
ይኸውልሽ አንዴ ተረጋጊና መጀመሪያ
ምንም እንዳታስረዳኝ። ምንም እንዳታስረዳኝ።
ልንገርሻ።
አልፈልግም።
አንዴ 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 ብቻ። ነበር የፈለኩት። ቆይ እንዴት እንደዚህ ታደርጊኛለሽ? አምኜሽ እንዴት document አውጥተሽ ለጠላት አሳልፈሽ ትሰጫለሽ?
እኔ አላወቅኩም ነበር። እባክህ ይቅርታ አድርግልኝ እባክህ።
ኧረ እባክሽ እንዲህ ካቦካካሽ በኋላ ይቅርታ አድርግልኝ።
ሲሳይ እኮ እዛ ክፍለ ሀገር እያለሁ እናቴ በጣም ታማብኝ ነበር እና እሱ ነው ያሳከመልኝ እና ለዛ ነው በውለታ አስሮኝ ይሄ ሁሉ ነገር ማድረግለት።
ይሄን አይመለከተኝም። በጭራሽ የማይመለከተኝን ነው እየነገርሽኝ ያለሽው። አሁን ቀጥ ብለሽ ውጭ።
እንዴ እኔ ቆይ የት መሄጃ አለኝ? እባክህን ይቅርታ አድርግልኝ።
አይመለከተኝም። መቼም መፍትሄ ይዘሽ መተሽ መሆን አለበት።
አዎ መፍትሄን ጨርሼ ነው ወደዚህ የመጣሁት።
ምንድን ነው መፍትሄ?
እሱን ነገ የምታየው ይሆናል። አለምስ?
ከቤት አባረርኳት።
ጥሩ አድርገሃል። በነገራችን ላይ አርግዣ ያለችው ውሸቷን ነበረ።
እም?
አዎ።
አንቺ እንዴት አወቅሽ?
ሁሉንም ነገር ነገ ታየዋለህ።
እንዴ አለም፣ ምን ሆነሽ ነው? ተረጋጊ እንጂ ምንድን ነው?
አንተ ያልከኝን ነገር እያደረግኩ ነው። ይሄው ከቤት ለመባረር የበቃሁት።
ግድ የለም፣ ጉዳያችን ማብቂያው ስለደረሰ አንቺ አትጨነቂ። እኔ ምልሽ እነሱ ግን ተግባቡ እንዴ?
ከመግባባትም አልፎ ሴራ እያሴሩልህ እንደሆነ እወቅ።
ኧረ እባክሽ። ኦ ቆይ ግን ታዲያ ምን ማድረግ ይሻለኛል?
የሚሆነውን ነገር ሁሉ አድርገህ ይሄን ጉዳይ ጨርሰው።
ግድ የለም አታስቢ፣ እኔ እንዴት ማድረግ እንዳለብኝ አውቃለሁ። እሺ አሁን ተረጋጊ፣ ዘና በይ በቃ። ምን ይምጣልሽ?
እኔ ምንም አልፈልግም።
በቃ ተረጋጊ፣ እኔ ሁሉንም ነገር fix አደርገዋለሁ። ሁሉም ነገር ተስተካክሎ የምፈልገው ጉዳይ ከግብ የደረሰው እንደዚህ ነበር። አቶ ደምስ ወንድሜ ላይ ባደረገው የግድያ ወንጀል በቁጥጥር ስር ውሏል። ባለቤቱ ሄለን ደግሞ መኖሪያ ቤቱን ወርሳለች። ሰራተኛዋም እውነቱን ሲያውቁባት ከዛ ወጥታለች። ብቻ በሕይወት የገባኝ ታሪክ ቢኖር የትም ብንሄድ እውነት ተደብቃ እንደማትቀር ነው።